በዛሬው ቪዲዮ ከምንመለከታቸው መሀል
ቡሩቴ ሚኒሼ ነው።
ሙስሊሞቹም ኦርቶዶክስ ናቸው።
ድንግልና ሲፈስ ስሜታዊ የልብህ ይሰማሃል ስሜት።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናል ቤተሰቦች፣ ዋይዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። React እናደርግበታለን። አሪፍ አሪፍ ቪዲዮዎች ናቸው። ቪዲዮን እስከ መጨረሻው የተመለከታችሁ ዘና ፈታ በሉልኝ። ቪዲዮን ግን ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን እላለሁ። መልካም ቆይታ። ኧረ ላሽ ኧረ ልጁ።
አንዴ ልቀፉ።
እሺ፣ እንደዚህ ሆኖ የተወለደ ልጅ ምን ሊሆን ይችላል ሲታቀፍ? እውነት ነው። እናትየው ልጇን እንደዚህ ወደ ውስጥ ነጣው ተወልዶ እንደዚህ ባይሆን ነበር የሚገርመኝ።
ውጣ በጌታ በኢየሱስ፣ ፉ በጌታ በኢየሱስ፣ ፉ በጌታ ፉ በጌታ በኢየሱስ ውጣ!
ኧረ ገደለው ጩጬ።
አንድ፣ ሁለት፣ ሶስት፣ አራት፣ ላሽ።
ጩጬ ይስቃል። መጨረሻ ላይ ህፃኑን አይታችሁታል፣ ተመችቶታል። እሱም እየሳቀ ነው። ይሄ እንግዲህ የፓስተሮች ተጽዕኖ ነው።
እኔ አኩቻ ነኝ። እዋዋና ማንንም
እሺ አኩቻ።
መች አስረፉኝ። ሙልጭ እኮ ነው ያደረጉኝ። አዲስ አበባ፣ አዲስ አበባ፣ አዲስ አበባ። ኧረ መገን፣ ኧረ መገን፣ ወይ ወይ ወይ፣ ኧረ መገን ሙልጭ አደረጉኝ እኮ። አንበሳው ምን እሺ፣ ምን ሆነህ ነው የምታለቅሰው? ሞባይል የለ፣ ሀገር የመግቢያ ገንዘብ የለ፣ ሙልጭ አደረጉኝ እኮ። ኧረ መገን፣ ኧረ መገን፣ ኧረ መገን፣ ኧረ መገን፣ ወሰዱት እኮ በሉት፣ እንዲያለ በሉኝ እኮ፣ አመድ ነው ያደረጉኝ እኮ። ይኸውልህ የትም እንዳትሄድ እዚህ ጋር ጠብቀኝ፣ እቃን ይዤ እመጣለሁ።
አቤት አዟዟር።
አንተ ኩኩሬ አኩታይ ከሰውየው ላይ መለውን የሰራው አንተ ነህ አይደል?
ኧረ አኩቻ አይበላም። ኧረ የሌላ አየር ጠሮብኛል አኩቻ።
ግሮ ጥሩ ከሚኖር ሰው ላይ እንደዚህ ይበላል? የሚበላ እንኳን ሰው አታውቅም። ፋራ ውረደው መለው።
ኧረ አኩቻ ካልሽማ ይሰጥሽ።
አትንበጫበጭ ነገር።
አኩቻ ትክክለኛ ያራዳ ልጅ ይመቻ አባቴ። ማለት ደስ ይላል በጣም። ሰሞኑን ቲክቶክ ላይ በጣም እየፈመሰች ነው፣ ግን የሚሰራው ነገር በጣም ነው የሚመቸው። ይሄኛው ራሱ ምርጥ ነው። መጨረሻ ላይ ደግሞ አንድ ሌላ ቪዲዮም ጋብዛችኋለሁ።
ውይ ውይ ውይ፣ ሳልገልሽ የዓመቱ ገብርኤል 19ን እያከበርኩ ነው በይኝ። እሺ የታለ ነጠላ ያደረግሽው? ኧረ ሴቶች ተው። አሁን አንቺ 30 ጉልበን አልበላሽም ነው ወይስ ልደት 19 ቀን ቀረው እያልሽኝ ነው? ኧረ ተይ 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 ተይ።
አንድ የአፍሪካዊ ዜጋ ኡጋንዳዊ መሰለኝ የኢትዮጵያ ምግብ ለመጀመሪያ ጊዜ ሲበላ የሚበላበት መንገድ በጣም ነው ያሳቀኝ። እስቲ ቪዲዮ እንመልከት። ይሁት ምን እንደሚያደርግ። በርገር ነው ያደረገው። ከዛም ጠቅላላ ጠቅላላ ስራ ስራ ነው የሆነ።
ሙስሊሞቹም ኦርቶዶክስ ናቸው ልላችሁ ነው ማለት ነው ዛሬ። ሌላው ተባለ ተባለ እንግዲህ ሙስሊሞቹም ኦርቶዶክስ ናቸው፣ እንዳትደነግጡ። ከአንገታችሁ ያሰራችሁት ማዕተም ነጭ፣ ጥቁር፣ ቀይ በቁርአን ላይ እንዳለ ባለፈው ተገልጦላችኋል። ምዕራፍ 35 ላይ ተቀምጦላችኋል ማለት ነው። አሁን ደግሞ ስለ ኦርቶዶክስ፣ ኦርቶዶክስ የሙስሊም ስም እንደሆነ አሁን እንመለከታለን ማለት ነው። አል በቀራህ ያዙ። አል በቀራህ ክፍል 2 ምዕራፍ 2 ቁጥር 213 ገጽ 32 ላይ አላህም ይላል የሚሻውን ሰው ወደ ቀጥተኛው መንገድ ይመራል። አላህም የሚሻውን ሰው ወደ ቀጥተኛው መንገድ ይመራል ማለት ነው። ስለዚህ እንግዲህ ሙስሊሞቹ እንግዲህ ያው የስም እንትን ነው እንጂ ኦርቶዶክስ ናችሁ ማለት ነው።
አሁን እኮ አልተግባባንም። እኛ እያልን ያለነው ዘይት ጠፍቷል ነው። የመንግስት ባለስልጣን የሚሉ ስሜ ጠፍቷል ነው። እኛ እያልን ያለነው መብራት ጠፍቷል ነው። ባለስልጣን እያለ ያለው ስሜ ጠፍቷል ነው። እኛ እያልን ያለነው ኑሮ ተወዶብናል። እኛ እያልን ያለነው ምን በላው ጣሪያ እየነካ ነው እያልን ነው እንጂ ያለነው እኛ የኛ ስም ጠፍቶ የለ እንዴ? እኛስ
የቦሌ ሰው አሁን አይታችኋል። አንድ ፊልም ላይ እንደውም አይቻለሁ። ለቅሶ ሁላ ሲሄዱ ሰራተኛቸውን ይዘው ነው የሚሄዱት። ለምን ደረት ሊመታ ሲል የእሷን ነው የሚመቱት።
አስባችሁታል? ለቅሶ ቤት ሲሄዱ ሰራተኛቸውን ይዘው ሄደው ወይ ወይ ሲባል የራሳቸውን ሳይሆን የእሷን ነው። ወይ ወይ በጣም ነው ያሳቀኝ።
ስሟ ትዝ አይለኝም የእንግሊዘኛ ነው።
አትለኝም።
ወይኔ ቸሩ መድኃኒዓለም።
የሰፈራችን የሀብታም ልጇ።
አንተ ዘፋኝ ነህ ሪፖርተር?
ባለብረት ግቢ ቋቋ ጫማዋን አርጋ ስትመጣ
ይሄኔ ነበር እንደው ጆሮ ግንድህን በቃራ ጥፊ ማጮህ።
እኔም ሰምቼ ከቤት ስወጣ ቋ ታደርገዋለህ።
ማበድበሱ ተጀመረ እንዴ? እኛም ወደዛ አይደለን እንዴ?
ዘፈኑ በጣም ነው የሚያዝናናው። እኔ ግን የምር ይቅርታ አድርጉልኝና በጣም ነው የተመቸኝ። በተለይ የዘፈነበት መንገድ ተመችቶኛል። ይመችህ አባቴ።
ድንግልናን ያጣው በስንት ዓመት ነበር?
እኔ በ22።
አዎ። እንዴት ነበር?
በ22 ነው ያጣሁት።
እንዴት ነበር?
ድንግልና ሰጥ የመጀመሪያ ድንግልና ሰጥ ስሜታዊ የመጀመሪያ ድንግልና ሲፈስ ስሜታዊ የልብህ ይሰማሃል ስሜት
ሲፈስ
ውስጡ ሙሉ ደስተኛ ሆነ ልብህ ስንን ይላል ስሜት ሲሰጥ የመጀመሪያ ድንግልና ሰጥ ማለት ነው።
የመጀመሪያ ድንግል okay። ሁለተኛም አለ።
ራስህን የመጣልም ችሎታም አንዳንድ ሊያካሂድ ይችላል።
ራስን የመጣል ችሎታ
ራስን ማሳት በትንሽ ጊዜ ብዛት በስሜታዊ ደረጃ ማለት ነው። የመጀመሪያ ጊዜ ስለሆነ በዚያ ደረጃ ስለሆነ ድንግል የሰጠው በ22 ዓመት ነው።
በህይወታችሁ ውስጥ በጣም ሊጠቅማችሁ የሚችሉ አምስት ህጎች አሉ። እነሱን እስቲ አንድታችን ስታብራራ እንመልከታቸው።
አምስቱን ህጎች ልንገራችሁ። የመጀመሪያው Murphy's Law፣ በጣም የፈራነው ነገር በጣም የመሆን አቅም አለው። ሁለተኛው Kidl's Law፣ ችግርህን በሙሉ በትክክል መጻፍ ከቻልክ ግማሹ መፍትሄ ተገኝቷል ማለት ነው። ሶስተኛ Gilbert's Law፣ ትልቁ ስራ ውስጥ ያለው ችግር ማንም ምን እንደምትሰራ ስለማይነግርህ ነው። አራተኛ Wilson's Law፣ እውቀትንና መረጃን መጀመሪያ ካስቀመጥክ ብር መምጣቱ አይቀርም። አምስተኛ Fuckless Law፣ መወሰን በሌለብህ ሰዓት አትወስን።
አሁን አዝጌ ላይ ሙድ ያዝኩ ልትል ነው አንቺ አዝጌ ላይ?
እሺ።
ብሩቴ ምንሼ ነው? ቋቋታ ማሮጊት ምነው ቆሻሻ አፍሽ ላይ ነው እንደሚጥሉት? ማርፌ አለ እኮ እዚህ ጋር። አሁን እራስሽ ቤት እዚህ ጋር ማርፌ ሰክተሽ መተሽ አዝጌ ላይ ሙድ ያዝኩ ልትል አራባክሽ ሲያምር ይቀርሻል።
ውይ ውይ።
እናትሽ ሆድ ውስጥ ገብተሽ አንቺ ተመልሰሽ ብትወጪ አዝጊው አይደርሹ መቼም። ዘር ማንዘርሽ ቆጥረሽ ብታመጪው የደቡብ ልጅ ጀግና አይደርሱም መቼም። የፍቅር አገር ልጅ ያም አዝጌ ሊታወሪ አዝጌ ቋቋታ ማሮጊት እሱ ፈልገሽ ነው አይደለ? እሱ ስራ አጥቷል። እንደዚህ አይነት ለቋቋታ ማሮጊት እሱ ስራ አጥቷል። ቡሩቴ ምንሼ ቆርቆንዳ ቁሌታ ማሮጊት ምን ነው ቆሻሻ አፍሽ ላይ ነው እንደሚጥሉት? እዚህ ጋር እኮ ማርፌ አለ። አሁን ሞዳሽ ራስሽ ቤት አዝጌ ላይ።
ብሩቴ ምንሼ ነው? ብሩቴ ምንሼ ነው?
ይህ የምትመለከቱት የሐዋሳ ዩኒቨርሲቲ
ሽንት ቤቱ እዛ ጋ ነው ያለው። ግን
እንዴት ነው የሚያሩት? እሺ ሁሉ እሺ፣ አይደለም መጀመሪያ ከላይ ነው የተጀመረው።
ከላይ ተጀመረ።
ማብራሪያ አለ።
ሽንት ቤት ነው ደግሞ እኮ ኮምፕሌክሱ ራሱ።
ቤተሰቦች አሁን የተመለከታችሁት የዩኒቨርሲቲ ሽንት ቤት ነው። የዩኒቨርሲቲ ሽንት ቤት ዩኒቨርሲቲ ውስጥ የሚማሩ ተማሪዎች አሉ። እነሱ የሚጠቀሙበት ሽንት ቤት ማለት ነው። ግን በምን አይነት መንገድ እየተጠቀሙበት እንዳለ አያችሁልኝ አይደል? ዩኒቨርሲቲ ተማሪ ማለት ነው። አይ ተማሪ፣ አይ ዩኒቨርሲቲ ተማሪ።
ከዛ curly hair ቢሆን ደስ ይለኛል።
ቆይ ለምንድን ነው ረጅም ወንድ የምትወዱት? እኔ በጣም ብዙ ሴቶች በጣም ረጅም ወንድ በጣም ይመቻቸዋል። ለምንድን ነው አጭር ወንድ የማትወዱት?
Grace አለው ረጅም
አንድ grace አለው፣ ሁለት ደግሞ ለወደፊት ዘር ስትቀጥል አለ አይደል?
Grace አለው። የሚቀጥለው ትውልድ ያሳስባቸዋል ማለት ነው። እሺ፣ አጫጭሮቹ ወንዶችስ?
አጫጭሮቹ ወንዶች ደግሞ ረጃጅም ሴት መፈለግ አለባቸው።
You don't care?
Clash አረገብሽ እኮ የምታወሪው ነገር። ሴቶች ረጃጅም ወንድ ነው የሚወዱት አሉ። ግን ቆይ አጭር ወንድ ዘር መተካት አይችልም እንዴ? ምንድን ነው ነገሩ? እኔ ትንሽ ግራ ገብቶኛል። አይችልም አጭር ወንድ ዘር መተካት እ?
እንዴት ናችሁ? ይላችሁ ከሱቅ አሁን ሁለት ማማ ገዛሁኝ ማለት ነው። እዩት፣ look፣ ይህንን ከፈትኩኝና እንዴት እንዳስተዋልኩት አላቅም። እዩት፣ እዩት፣ የተለያየ ከአንድ ሱቅ ነው የገዛሁት። አላቅም፣ በጣም ግራ ገብቶኛል። የትኛው ነው እውነተኛው? የትኛውን ልጠጣ? የትኛውን ልጠቀም?
እንዲህ ለማና ቤት የሚባለው ከአንድ ሱቅ ነው የገዛሁት ጌታ።
ለጥንቃቄ ነው ይህን ቪዲዮ ይዤ የመጣሁት። ማለት ቪዲዮን አይቼ በጣም ነው የገረመኝ። ከአንድ ሱቅ ነው ያለችው እንግዲህ ሁለት ተመሳሳይ የማማ ወተቶች ማለት ነው። ስለዚህ አንደኛው ትክክል አይደለም፣ አንደኛው ትክክል ነው። ስለዚህ ተጠንቀቁ፣ ስትገዙ ትክክለኛውን መርጠን መግዛት መቻል አለብን። ካልሆነ ከባድ ነው።
እናት መታለች?
አዎ።
የታለች? አንድ አይነት ነው የለበሱት። የቷ ነች እናት? ሁለት እናት ነው እንዴ ያለ? ስንት እናት ነው ያለ?
ሁለት።
ማናማ?
በየነችና አስናቁ።
በየነችና አስናቁ።
አዎ።
ታድለ ሀብታም ነህ ማለት ነው።
ሀብታምና ብል ነው የሚይዘው።
አባትስ ስንት ነው ያለ?
ሶስት ነው ያለኝ እኔ። አዎ።
ጭራሽ?
አዎ።
ማናማ?
እዝጋቤልና ዘሪሁንና አለም።
ማን ነው አለም?
አባቴ።
ዘሪሁንስ?
አባቴ።
ልዩነታቸው ምንድን ነው?
ልዩነት የላቸውም።
ተው እንጂ አባቴ፣ ግራ አታጋባኝ። ተው በእናትህ፣ የ4 ዓመት ልጅ ይጫወትብኝ በእናትህ። አንድ ሰው እንዴት ሁለት አባት ይኖረዋል?
ሶስት አባት ነው የሚኖረው።
ስለዚህ ሀብታም ነህ ማለት ነው።
ሀብታም ብል ነው የሚይዘው።
ስሚኝማ ልጅት፣ በባለፈው ምስል አግቢኝ ደግሞ ብልም ስሜታዊ ሆኜ ዛሬም አልቀጥልም። ላገባሽ አሰብኩኝ። ትንሽ ስረጋጋ መደመር፣ መቀነስ፣ ማካፈል ጀመርኩኝ። የላጤዋን ምግብ ደግሞ እንዳልጋብዝሽ እንቁላል በአቅሟ 15 ገባልሽ። ምን ይሁን ብዬ ነው አግቢኝ ደግሞ ያልኩሽ። እባክሽ አይክፋሽ፣ መንግስት ከራራልን ኑሮን ከቀነሰው ለዕለት ጉርስ የሚሆን መንገዱን ካበጀው ይኸውልሽ ቃሌ በቤቴ መንገስሽ ፍጹም የማይቀር ነው። ደግሞ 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 ጸሎትሽ ተሰምቶ አምላክ ከወረደ በምሕረት ደመና ይህንን አምናለሁ፣ እርሱ ያኖረናል እየሰጠ መና። ያኔ እንጋባለን በፈጣሪ መንገድ ሂሳብ የለምና።
እስኪ አሁን ደግሞ የሳሮን አየልኝን እናት ላስተዋውቋችሁ።
ኢትዮጵያ ውስጥ በ YouTube የሚከፈል ገንዘብ ታክስ የሚከፍል ሰው እኮ የለም። እኛንን YouTube ኡን like share እያደረግን የምናባዛው፣ የእሱ account ያለው ግን somewhere ነው። ይሄን የሚዲያ authority ውም እነ ኢንሳም ማጥራት አለባቸው። ካገኘ income ታክስ መክፈል አለበት። ማንኛውም ዜጋ ከሚያገኘው income ታክስ መክፈል አለበት።
ትክክል ነው ማለት ዶክተር አብይ አህመድ ያሉት ነገር ትክክል ነው። የትኛውም ዜጋ income እስካገኘ ድረስ ታክስ መክፈል አለበት። ግን እዚህ ጋር አንድ ነገር አለ። ኢትዮጵያ ውስጥ ያለ YouTuber ወዶ አይደለም location ኑን ሌላ ሀገር ላይ አድርጎ YouTube channel ኡን run እያደረገ እየሰራ ያለው። ለምንድን ነው? አንድ YouTuber ኢትዮጵያ ውስጥ location ኑን አድርጎ ቢሰራ ምንም አይነት ክፍያ ሊያገኝ አይችልም። Even ኢትዮጵያ ውስጥ ከሚታየው view ምንም አይነት ገንዘብ መስራት አይችልም። ስለዚህ ኢትዮጵያ ውስጥ ያለ YouTuber ሌላ ሀገር ሄዶ location ቀይሮ የሚሰራው ወዶ አይደለም። ለምሳሌ ጎረቤት ሀገር ኬንያ የ YouTube platform ውስጥ አለች። አንድ ሰው ኬንያዊ ኬንያ ብሎ location ኑን YouTube channel ቢከፍት monetize መሆን ይችላል፣ ገንዘብ መስራት ይችላል። ግን ኢትዮጵያ ውስጥ አይቻልም። ይህንን ነገር ማመቻቸት ያለበት ደግሞ ራሱ መንግስት ነው። ስለዚህ ኢትዮጵያ ውስጥ ክፍያ እንዲጀምር ካመቻቸ፣ ሰው ኢትዮጵያ ውስጥ location ኑን አድርጎ ወደ YouTube ክፍያ system መግባት ከቻለ፣ ኢትዮጵያ ውስጥ ከሚታየው view ገንዘብ መስራት ከቻለ ለምን አይከፍልም? ደስ እያለ ነው የምንከፍለው YouTuber ኦች። ይህንን ሀሳብ ብዙ YouTuber ኦች share ያደርጉታል ብዬ አስባለሁ። ጀለስ ምን አስቦ እንደሆነ ተመልከቱት። ሊገባለት ኧረ ደስ አይል ነው።
እማዬ።
ባቡር ውስጥ እኮ ነው። እዩት እንዴት እንደሚያዩት።
አዲስ ነገር ያየሁት ከለውጡ ጋር ተያይዞ single mom ማግባት አልፈልግም መውለድ ነው የምትፈልገው የሚሉ ሴቶች ደግሞ ከየት ምን ጉድ ከየት ነው የሚል ተፈተው የተለቀቁት ደግሞ? ማግባት አልፈልግም መውለድ ነው የምፈልገው እና ማጨ የምትፈልጊው ምንድን ነው? እንዴ አልገባኝም። ኧረ ኢትዮጵያ ሕዝብ ተበለሻሽተናል። በእውነት በእውነት ድሮ እኮ ፈሪሃ እግዚአብሔር ነበር እንዴ። ሰው ድሮ አላህ ይፈራ ነበር እኮ፣ አሁን ትቷል። እንዴ እንዴ ልጅ ነው የምፈልገው በቃ እና ከእሱ ጋር ምን አጨቃጭቅ፣ በቃ ልጄን ወልዳ ልጄን ቀጣ ልጅ ያሳድጋለሁ ትላለች። ከዛ በአንድ ጎኑ ያደገ ልጅ ይወለድና ወንድ የሚባል ፍጡር የሚጣ አንቺ ጋር ስላደገ ማለት ነው። የእናትን ጣዕም ብቻ የሚያውቅ ወንድ ሁሉ ነብሰ ገዳይ፣ ወንድ ሁሉ ባዳ፣ ወንድ ሁሉ ሰው የሚገድል፣ ወንድ ሁሉ ሰው ጥሎ የሚሄድ ልጅ ታሳድጊያለሽ። ለዚች ሀገር ጠንቅ በቃ አሳሰቡ አይሆን ከጾታ ውጭ የሚመኝ ታስወልዳላችሁ። ለብቻ እያሳደጋችሁ ጠንቁ ብዙ እኮ ነው። እኔ ልጄን ብቻዬን አፈር ግጫ አሳድጋለሁ ትላለች። የአባት ድርሻ አለ፣ ሆርሞን አለ፣ ስሜት አለ፣ ጠረን አለ። አባትነት single mom single dad ቀለል አድርጎ ልጅ ወልዳለሁ እኔ ከእሷ ጋር ብለያይም ችግር የለም ምናምን የምትሉ ወንዶች አላችሁ።
ኬኩ ተቆረሰ። ሹፋት ሙሽራ ቢላዋን ይዛል። ጀለስ እየፈራ ነው እንዲህ እያለ ቢላ ይዛ እንደዚህ። እሺ፣ ሶስት እንቁላል አስቀመጠ። እንቁላሉ ታቀፈ ሲፈለፈል። እንደዚህ ቢሆንማ ቀላል ነበር እኮ፣ እያነሳን እኛም እናረግ ነበር።
ራስሽን በሶስት ቃላት ግለጪ። ተጫዋች ነኝ፣ በጣም ባይሆን ግልጽ ሰው ነኝ፣ ፈታ ያልኩ ሰው ነኝ ብዬና ወይ አንድ ልጨምር፣ በሶስት ብቻ ሳይሆን ትንሽ ያው ንፋስም አለ፣ እብድም ነኝ።
እኔ አኩቻ ነኝ፣ ዋዋነ ማንንም አልሰማም። እንዴ ቁቁሬ ምን ሆነሽ ነው እንዲህ ዱቄት ሆነሽ ዱቅ ያለሽ?
ቻዬ ትዳር በመፈለግ እግሬ ቀጠነ ሚስት ጠፋ።
እና መነሼ በዚህ ፊት አይደለም ሚስት ሴጣን ራሱ አያገባህም።
እስኪ አሁን ደግሞ የመንግስት ሰራተኛ ወራዊ income ኡን እንዴት ወሩ ሙሉ አበቃቅቶ ለመጠቀም ፕሮግራም እንደሚያደርግ እስኪ እንመልከት።
በስመ አብ ወወልድ ወመንፈስ ቅዱስ፣ እንደ መድኃኒዓለም የአሁኑን ወር ደሞዝ አብቃቃልኝ። በአሁኑ ዝም ብዬ አላጠፋም፣ አልዝናናም፣ አልጠጣበትም። ለቁም ነገር ብቻ ነው የምጠቀመው። እሺ ደሞዝ ስንት ነው? 6500። መጀመሪያ የቤት ኪራይ ስንት ነው? 3500። ስንት ቀረኝ? 3000። ያ የፈረደበት ዘይት አልቋል። አንዳንድ ሊትር እያረኩ ልግዛ ሲያልቅ ወይስ አምስቱን ባንዴ ልግዛ? ኦ አሪፍ፣ 5 ሊትሬን ባንዴ ብገዛ ይሻለኛል። እሺ ስንት ሆነ እሱ? 900። ስንት ቀረኝ? 2100። እሺ ትራንስፖርት ጠዋት 10 ብር ስመለስ 10 ብር፣ አጠቃላይ ስንት ሆነ ማለት ነው? 600 ማለት ነው። ለካ ዶክተር አብይ ወዶ አይደለም በእግራችሁ ሂዱ ለጤናችሁ ጥሩ ነው ያለው። ስንት ቀረኝ ማለት ነው? 1500። እንዴ 5 ሊትር ዘይት ይቅርብኝ እናቴ፣ 1 ሊትሯን ብገዛስ? እሺ እንጀራ አንዱ 12፣ በቀን ሁለት ብገዛ 24፣ በወር ስንት? 620። እንዴ ቁርስስ? አይ ቁርስ እንኳን ይቅርብኝ፣ ትንሽ ኪሎም ጨምር ያለው መሰለኝ። አይ ለጤናም ጥሩ ነው፣ ቁርስ እንኳን ይቅርብኝ። እሺ ለድንገተኛ አደጋ ወይም ሕክምና ያው እሱ መድኃኒዓለም ይድረስልኝ እንጂ ሌላ ምን ማድረግ ይቻላል?
እውነት።
እሺ ምን ቀረ ምን ቀረ? ዱቤ ዱቤማ በአሁኑ አትመለስም ወይ ሱቅ እቀይራለሁ እንጂ የማይሆን ነገር ነው። እንግዲህ ሁሉም ነገር በቀረችኝ ገንዘብ እንደምንም አብቃቅቼ አስቤዛዬን ለመግዛት እሞክራለሁ።
ሱቅ መቀየር። ቤተሰቦቼ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ጥርጥር የለኝም። ቪዲዮን ስትጀምሩ like ያላረጋችሁ ሰዎች ቪዲዮ like አድርጉ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ውላለሁ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩልኝ። ቻው።